ቤቱን ዝጋ። ሰዓቱ አብቅቷል። የጨለማ ቤቱን ዝጋ። የጸጋለሙ ቤት የጨለማ ቤቱን ዝጉ። የጨለማ ቤት ይብቃ። ጫት ቤት ይብቃ። ቁል ቤት ይብቃ። የቀደመውን ታሪክ ከአባቶቻችሁ ተከተሉ። ቡና ረከቦት ይብቃ። ፑል ቤት ይብቃ። ሰዓቱ አብቅቷል። የቀደመው ታሪክ ይመለስ። የቀደመው ምግብ ይመለስ። የቀደመው መጠጥ ይመለስ። የቀደመው አለባበስ ይመለስ። አጽዱ ብሏል። ተናገሩ ብሏል። በስውር የገባችሁ ባለሀብቶች ውጡ። ሃይማኖት ልታጠፉ የምትንቀሳቀሱ ተመለሱ። ብር ይዛችሁ የገባችሁ ውጡ። በስውር ደባ የምትንቀሳቀሱ ውጡ። የጨዋታ ባህል ያልሆነ ሃይማኖታዊ ትውፊት ያለው ያ የጥንት በዓል አከባበር የድንግል ማርያም ልጆች ልደት ተብሎ መንፈሳዊ ዘላለማዊ ከሰማይ እስከ ምድር ከምድር እስከ ሰማይ የሚጠልቅ የሚነጥ ያ የክርስቶስ በዓል እንደ ኪነት አይደለም። ባህል ቱሪዝም ተው፣ ተመለስ። ተው፣ ስማ፣ ዩኒቨርሲቲ ተመለስ። ብትሰማ ስማ፣ ባትሰማ ሰዓቱ ደርሶብሃል። ባህል ተብሎ ባህልን ያጠፋ፣ የፈረሱን ምክቶሹን ገና ጨዋታውን አጥፍተህ በማንቸስተር ኳስ የቀየርክ ባህልና ቱሪዝም ንስሐ ግባ። ያ የቀደመውን ሜዳ አጥፍተዋል። ጸበሉን ትተህ የካቶሊክን እምነት ይዘህ የገባህ ባህልና ቱሪዝም፣ ቅርጫት ኳስ፣ መረብ ኳስ ብለህ የገባህ ባህልና ቱሪዝም ተመለስ። ወደ አምላኩ የሆንክ ተመለስ ተብለሃል። ዩኒቨርሲቲ ባህልህን ቀይረህ የሰው ባህል ይዘህ የመጣህ ዩኒቨርሲቲ 12ቱን የድጓውን የቅኔውን የአቋቋሙን ትምህርት ትተህ ፊዚክስ፣ ኬሚስትሪ ይዘህ የመጣህ ዩኒቨርሲቲ ተመለስ ተብለሃል።
ማህበረ ቅዱሳኖች ተመለሱ። በስውር ያለም አሁንም በስህተት ጎዳና የሄድክ መናኝ ተመለስ። በስህተት ያለ ጳጳስ ተመለስ። በስህተት ያለ ካህን ተመለስ። ሰዓቱ ደርሷል፣ ግልጽ የሚነገርበት፣ እከሌ እከሌ የሚባልበት ሰዓቱ ቀርቧል። ተመለስ በለው። በክርስቶስ ፊት ልትቆም ነውና ተመለስ በለው። የተሳሳተው ከካቶሊክ የምትረዳ ቤተ እግዚአብሔር ተመለስ በላት። የድጓውን ቤተልሔሙን አቋቋሙን መካነ ኢየሱስን ያበላሸህ ተመለሱ በላት። የአቋቋሙን ተክሌን ያበላሸህ ተመለስ በለው። ተመለስ በለው፣ አያስጥልህም በለው። ካቶሊክ አያዋጣህም በለው። የኢትዮጵያ ተንሳኤ በንጽሕና በቅድስና የምትገለገልበት ዘመን፣ ስውር ደባው የሚያልቅበት፣ የሚጠፋበት፣ የሚደቅበት፣ የሚወድቅበት፣ አስመስለው የሄዱት ሁሉ በገሃድ ወጥተው የሚቀጡበት። እግዚኦ መሐረነ ክርስቶስ። የራሷን ልጆች አስራት በኩራት ታስወጣ፣ ከአሕዛብ እጅ አትውደቅ፣ ከጀርመን እጅ ትውጣ፣ ሀገረ ስብከቱ ይብቃው። እግዚኦ መሐረነ ክርስቶስ። እውነተኛ መንገድ ይውጣ። እግዚኦ መሐረነ ክርስቶስ። ኋላ ቀር ያልካቸውን በቲዮሎጂ ትምህርት የሰለጠነውን አትከተለው። በጉባኤ የተማረውን ከአባቱ እግር ስር ቁጭ ብሎ በጸጋ የተሞላውን ተከተለው። በእውነተኛ ጉባኤ ከሳር ቤቷ የተቀመጠውን ተከተለው። ምከረው፣ ምከረው፣ ምከረው። እምቢ ካለ፣ እምቢ ካለ ለንስሐ ሕይወት ያብቃው። እኛ መከራ ይምከረው አንለው። ተመለስ በለው። አለባበሷ፣ አካሄዷ፣ ኑሮዋ የቀደመ ታሪክ አላት። ያ ታሪክ ከብልጭልጭ ሕይወት የወጣ ታሪክ አላት። የቀደመ ርስት አላት። ስርዓትና ዶግማ ሃይማኖት አላት። ይሄ የሚታየው የካቶሊክ ነው የሚታየው ጠቅላላ ስውር ደባ ነው። ሰዓቱ ግን ደርሷል። የሚጠፋበት፣ የሚለቃቅቅበት፣ እንደ ሞኝ ኮረዳ በብልጭልጭ ነገር ተታለለች። ካህናቱ፣ ጳጳሳቱ፣ መነኮሳቱ፣ ነገስታቱ፣ መናኙ ሳተ። ሁላችንም በደልን። ከበደል አረንቋ የምንወጣበት ሰዓት ቅርብ ስለሆነ ከስህተታችን ተመልሰን የነበረውን ያለ ድካም የሚኖርበትን፣ ብዙ ድካም የሌለበትን ያን የቀደመውን ታሪክ ፈትሎ መልበሱን፣ ሰፍቶ መልበሱን፣ ጋግሮ መብላቱን፣ ጠምቆ መጠጣት ያ የራስ የሆነው ንጹሕ የሆነው እግዚአብሔር የተሰጠ ነው። ያ ታሪክ ያለ ላብ ያለ ድካም የሚበላው መከራ መጣ።
ስራው የኢትዮጵያ ትንሣኤ በሳር ጎጆ የሚኖርበት፣ አምስቱ ስድስቱ እስከ 10 ሰው አንድ ቤት ላይ ቤት እግዚአብሔር ተብሎ የሚበላበት የኢትዮጵያ ትንሣኤ፣ ያ እግዚአብሔር ቤት ተብሎ የሚገባበት፣ ያለ መታወቂያ የሚኬድበት፣ ሰው መጣ እግዚአብሔር መጣ ተብሎ የሚቀበልበት ዘመን፣ አማራ፣ ትግሬ፣ ኦሮሞ ተብሎ የማይከፋፈልበት ዘመን፣ መሳሪያ የሚለቅበት ዘመን፣ የቀደመው የአባቶቻችን ታሪክ ናመነት ተነጥፎ እርጎ ተቀርቶ የሚጠጣበት የቀደመው ታሪክ፣ አገልጋይ ባሪያ ሆኖ የሚኖርበት የቀደመው ዘመን። እንኳን አደረሳችሁ። ለዛች ካህናቱ፣ መነኮሳቱ፣ ሕፃኑ፣ ትንሹ፣ መኳንንቱ፣ መሳፍንቱ አንድ ይሆናሉ። በዛን ሰዓት አትፍሩ፣ ወጥታችሁ ተናገሩ ብሎ ታምረ ኢየሱስ አባታችን ቀድሞ የሚሆነውን አውቆ የሚኖር አምላክ ተናገሩ። ያሳድዷቸዋል፣ ያስሯቸዋል፣ ይገፏቸዋል። ከመጨረሻ የጸና ሃይማኖት ብርቱ ነው ለዘላለም ይኖራል የተባለው ሰዓት፣ የታሰሩት የሚፈቱበት፣ የተጣላ የሚታረቅበት፣ አራዊቶቹ ከእንስሶቹ ጋር የሚዘሉበት፣ እባቡና ጊንጡ የማይናደፍበት ዘመን ይኸው ገባች። ለተጠቀመባት ገብታለች፣ ላልተጠቀመባት ትርቀዋለች። ትንሣኤ ኢትዮጵያ ምስራች የሚነገርባት፣ የሐዘን ዘመን የሚያበቃባት የምስጋና ዘመን። በየገዳማቱ፣ በየአድባራቱ፣ በየታላላቅ ቦታው ወደ ፌስቲቫል፣ ሃይማኖቱን ወደ ዳንስ ለመቀየር የካቶሊኮች ሴራ ብዙ ነውና በቃ ታወቀባቸው። ላሊበላን የአሕዛቦች መላገጫ መዝናኛ አድርጎት ነበር ንዋየ ቅድሳቱን እያወጣ። ዛሬም ያን ታላቅ ደብር የደብረ ታቦር ኢየሱስን ደግሞ ሊበረብር ገብቷል፣ ገብቷል። እንዴት አድርጎ እንደገባ አልታወቀም። በንፋስ አውታር ገጣጥሞት ይታያል። ገብቷል። ንዋየ ቅድሳቱን ለማርከስ ለመሯሯጥ እየተሯሯጠ ነው። ተመለስ ተብሏል። እግዚአብሔር ሲቆጣ ብትር አይቆርጥም። ይመተዋል፣ ይገርፈዋል። የመጨረሻ ደውል፣ የመጨረሻ ደውል፣ የመጨረሻ ደውል፣ የመጨረሻ ደውል።
ክርስቶስ።
ነጋዴ ይመለስ። የበደለ መንግስት ሰራተኛ ይመለስ። የበደለ ሕፃን ይመልስ፣ ይመለስ። የበደለ ሴት ይመለስ። ታሪኩን ጠብቆ ያልተገኘ ሊጠፋ ነው። ይህ ሕንፃ የምታዩት ይፈራረሳል። አሁን ቅርብ ጊዜ ይሄ የዕዳ ሀብት ነው። ወደ ነበራችን ታሪክ እንመለስ፣ እንፍተን፣ እንስፋ፣ ሸክላውን እንስራ። ምን ጎድሎባት ኢትዮጵያ ዘላለም በዕዳ?
መሐረነ ክርስቶስ።
ዳዴው ባልቆሙ በእንትኑ አረድከው፣ አስገደፈ፣ አሰደመ። አዎ፣ ለሞት እንኳን ስርዓት አላልከው። በቃ ታሪክ አጣ ኢትዮጵያ። የራስ የሆነውን ታሪክ አጠፋ። አጠፋ። እሱ እንኳን የኛ አይደለም፣ ኢሉሚናቲ ምልክት ነው። ሐውልቱ ኢሉሚናቲ ነው። ቆቡ ኢሉሚናቲ ነው። ሲነቃቀል የነበረ ታሪክ ይመለስ፣ ተመለስ በለው።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
ይፈርሳል። የዮሐንስ ምስል ይፈርሳል። ትክክለኛ ታሪክ ሰርተው እንደሆን ቤተ መቅደስ ይታነጽለታል፣ ታቦት ይቀረጽለታል። የኢትዮጵያ ሀብቷ ይሄ ነው። በእኛ አካባቢ ቴዎድሮስን እያመለከ ነው። በትግራይ አካባቢ ዮሐንስን እያመለከ ነው። ይሄ መከራ አምጥቶበታል። ወደ ኦሮሚያ እነ አብዲሳ አጋ እነ አባ ጋዳ እያለ እያመለከ ነው። የአብርሃም ዘር አያድነው። የሚያድነው እግዚአብሔርን ማምለክ ነው። ድንግል ማርያምን ማምለክ ነው። ስውር ደባ አለው፣ ስውር ደባ አለው። ባህሉን ወደ አሁን ደግሞ ወደ ምንድን ነው? አዎ፣ እቺ ባህል ወደ ምንድን ናት? ወደ ምንድን? አዎ፣ ኢትዮጵያዊነትን አክብሩ። ታሪካችሁን፣ ሃይማኖታችሁን ጠንቅቃችሁ እወቁ። የምታከብሩትን እወቁ። በፊት በማንቸስተር ተጫውቶብሃል። አሁን ደግሞ ባህል ብሎ ደግሞ የሚጫወትብህ አለ። ሂድ፣ አልቅስ፣ እዘን። ትክክለኛውን ባህል ግን ጠብቅ። ይህንን ስውር ደባቸው ይበቃቸዋል ካቶሊኮች። አዎ፣ ባህሉን ተንተርሰው ወደ ፌስቲቫል እየቀየሩት ነው። ወደ ኪነት እየቀየሩት ነው። ታቦተ ሕጉን እያስቆሙት ነው። መርቆሬዎስ ብሎ ታቦተ ሕጉ ላይ አቁሞልሃል። ዩኔስኮ እያልክ ትጫወታለህ አንተ። አዎ፣ ከፈረስ ግልቢያውና ከእመቤቴ የትኛው ይበልጥ ነበረ? የመርቆሬዎስ ዕለት ትሰበሰባለህ፣ የእመቤቴ ዕለት ትቀራለህ። አዎ፣ ስውር ደባ ነው። ከፈረስ ግልቢያው ካለ ሌላ ለምን ሜዳ አይሰጠውም? ከታቦተ ሕጉ ገብቶ ለምን ይዋኛል? ለምን ስቴዲየሙ ላይ ሄዶ አልተቀመጠም? አዎ፣ የኢትዮጵያ ታሪክ አላት። ከኋላ ያለውን ተመልከተው። እንደመጣ እንደተወረወረ አትቀበለው። ቴዎድሮስ ቴዎድሮስ ከማለት ክርስቶስ ክርስቶስ ብትል ይሻልሃል። የድንግል ማርያም ልጅ ብታመልክ ያድንሃል። እውነተኛ ኢየሱስ ክርስቶስ ደጉ ንጉሥ የተባለው ዮሐንስ ዮሐንስ ብትል አይሆንም። ለእነሱ ማነው ንግሥናን የሰጠ? ነገሥታት ንጉሥ ኢየሱስ ክርስቶስ አይደለም? ስውር ደባ አለው። ቴዎድሮስ እንደዚህ አይደለም፣ መድፍ አይደለም። መድፉ የአሕዛብ ነው። ቴዎድሮስ አንበሳን እንደራም የሚያደርግ ነው። የሰው ልጆችን በፍቅር የገዛ እንጂ በመሳሪያ የሚገዛ አይደለም። የስራ ትጥቅ ያለው ነው። አሕዛቦች ናቸው ይህንን ያስቀመጡት። በኃይል የሚመኩት እነ አውሮፓ ናቸው ይህንን ያስቀመጡት። አዎ፣ 200 ሚሊዮን ወይም ደግሞ 2 ሚሊዮን፣ 3 ሚሊዮን፣ 7 ሚሊዮን ብሎ አስቀምጦልሃል። ጣዖት ምስል ያቆመልህ። ታሪክን ማጠብቅ፣ ቤተ እግዚአብሔርህን ማትንከባከብ ለምንድን ነው? ቤተ እግዚአብሔር ንጉሥነት አለው በል። ባንዲራው ሲሰቀል ለምንድን ነው? ለምንድን ነው ብሎ መጠየቅ አለብን። ትናንት ማንቸስተርን ያስከበረ ዛሬ ደግሞ ይሄንን ያስቀርባል። ይፈልግ አልፈልግም ብሎ ያነሰዋል።
ትክክለኛውን ያስቀምጥ። የምንድን ነው ኢየሱስ ክርስቶስን የማያስቀምጠው? ኢየሱስ ክርስቶስ የድንግል ማርያም ፎቶ የማያስቀምጥበት፣ መስቀሉን የማያስቀምጥበት፣ ሲወለድ የማያስቀምጥበት። አዎ፣ አምልኮተ ባዕድ የ666 የቤተ ሳጥናኤሎች። አዎ፣ ላሊበላን ደንሶበታል፣ ሸንቶበታል፣ ሰገራ ወጥቶበታል። ደግሞ አሁን ደግሞ የተቀደሰውን ምግብ ደግሞ ሊያረክስ ይሯሯጣል። የደብረ ታቦር ኢየሱስ ኃይሉን ያሳያል ዘንድሮ። አንድ አይን ታያለህ። ኪነት ይዞበት ወጥቶ ያንን አቀርጻለሁ፣ የተሳሳተ ታሪክ አቀርባለሁ ካለ ይቀጣዋል። መቼም ቢነገር አልሰማው። ኪነት አይደለም፣ ሃይማኖት ናት፣ ተዋህዶ ናት። በገንዘብ አባቶችን ቀይሯቸዋል። በሬ አይደለም፣ ጮማ አይደለም አሁን የተፈለገው፣ ያቺ ቅድስት ሃይማኖት ናት። ህንፃ ቤተ እግዚአብሔሩ አይደለም፣ ይሄን ሐውልት አይደለም የተፈለገው። ያቺ በሲሚንቶ የተሰራች የቀደመች ታሪክ ናት። ባንዲራው እንዲህ አድርጎ ዝቅ አድርጎታል። ከፍ አድርጎ የሚሰቀለው ግን ባንዲራ እስካሁን አልተቀየረም። ተመለስ በለው። ያለበዛ መጥቶለታል ቅጣት። አሁን ደግሞ ያስመዘግቧል። ነገስታቱም ራሱ ባንዲራዋን ይስቀላል። አረንጓዴ፣ ቢጫ፣ ቀይ የተባለችውን ንጹሐን ባንዲራ ወደ ላይ ይስቀል። ካልሰቀለ ራሱ ይሰቀልባታል።
ገና በዓላችን፣ ገና በዓላችን፣ ገና አባቴ።
አሲና በል አማራና ትግሬ፣ አሲና በል ኦሮሞ ሳይል፣ አሲና በል ክርስቶስ ተወልዷል።
ባህሉን ጠብቃችሁ ሂዱ። ወደ ፌስቲቫል ለመቀየር የሚወጡ አሉ ካቶሊኮች። ተጠንቀቁ። ስትሄዱም ስትሄዱም ተጠንቅቃችሁ ሂዱ። እመቤቴ ኃይል ትስጣችሁ። ከዚህ ብቻ አይደለም፣ ገና አውሮፓ፣ አሜሪካ፣ ኢትዮጵያ ጠቅላላ አይባልም። አንዲት ኢትዮጵያ ናት፣ አንዲት ኢትዮጵያ ናት። አረንጓዴ በሉ እስኪ። አረንጓዴ፣ ቢጫ፣ ቢጫ፣ ቀይ፣ ቀይ፣ አረንጓዴ፣ አረንጓዴ፣ ቢጫ፣ ቢጫ፣ ቀይ፣ ቀይ። ይሄ የዓለም ባንዲራ ነው። ይሄ የኢሉሚናቲ ምልክት ፎቁ፣ ህንፃው፣ ምኑ ምኑ አሁን ይጠፋል። ወደ ኢትዮጵያ ባህል ተመለሱ። ልብሳችሁን አጽዱ፣ በንስሐ ታጠቡ። ሁሉም ኢትዮጵያዊነትን ይዞ ለመገኘት ያብቃን። ወፍጮውን፣ ሙገጫውን፣ ሸማውን ይዘን ለመነሳት ያብቃን። የቀደመው ታሪክ ብዙ ምስጢር አለው። ትንሽ ነው አሁን ካቶሊኮች የሚበጠብጡት። በኢትዮጵያ ላይ ብዙ ስውር ደባ አለ። ባህሉን ተንተርሰው ሃይማኖትን ለማጥፋት የሚሯሯጡ አሉ። እንዳትከተሏቸው። ይህ አሁን ቅርብ ነው ቀኑ። እግዚአብሔር ይርዳችሁ። በምትሄዱበት ሁሉ ልበ ሙሉ ሆናችሁ ተናገሩ። ስለ ኢትዮጵያ ተናገሩ። ሰዓቱ የእናንተ ነው። ማንም የሚነካችሁ የለም። የሚያሳድድ ኃይል የለም። አሁን አንደበቱ ተዘግቷል። እጅ እግሩ ታስሯል። ኃይሉ ደክሟል። ይሄ ቤተ መቅደሷን ለርክሰት ያቆሙት ሁሉ ገና ይሰራክ። ነገ እንገናኛለን። እግዚአብሔር በሰላም ይመልሳችሁ። ጉዟችሁን የተቃና ያድርግላችሁ። ኃይሉን ይስጣችሁ። ሰለቸ አንተውን ይደላ አንተንም መልእክቱ እግዚአብሔር ይርዳችሁ። ሰላም።